ሆራይዘን አዲስ ጎማ ለተለያዩ የተሽከርካሪ አይነቶች አገልግሎት የሚሰጡ ጎማዎችን እያመረተ የሚያቀርብ ጎማ ፋብሪካ ነው። ፋብሪካው ጎማዎችን በሚያመርትበት ወቅት የኢትዮጵያን መልክዓ ምድር፣ የአየር ሁኔታን፣ የመንገድ ሁኔታና የአሽከርካሪዎችን የአጫጫን ባህሪ ከግምት ውስጥ በማስገባት ጎማዎችን ያመርታል።
የእኛ ምርቶች የ customer ኡን ፍላጎት ባሟላ መልኩ ወይም ደግሞ በልክ የተሰፉ ናቸው ብሎ መውሰድ ይቻላል። አጠቃላይ develop ሲደረግ ጎማ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በኢትዮጵያ ውስጥ የተመረጡ site ኦች ላይ test ይደረጋል። Test ኡ ታይቶ አስተማማኝ ውጤት ሲመጣ ምርቱ ለገበያ በሰፊው እንዲገባ ይደረጋል።
የፋብሪካው ደንበኞችም የሆራይዘን አዲስ ጎማ ምርቶች የተጠቃሚውን ፍላጎት የሚያሟሉ መሆናቸውን ገልጸዋል።
መጀመሪያ develop ሲደረግ ለሀገራችን የሀገር ጸባይ ሙቀቱም ቅዝቃዜውንም አጥንተው፣ በዛ ላይ የሀገራችን መንገዶች እንደምታውቁት አብዛኞቹ ትንሽ ደከም ያሉና የተበላሹ መንገዶች ስለሆኑ እሱንም ግምት ውስጥ በማስገባት፣ ለምሳሌ ውጭ ሀገር ስንሄድ በተለይ ትልልቅ እነዚህ የአሜሪካንና Europe ላይ ያሉ መንገዶችና የእኛን ስታስተያዩ በጣም ለውጥ አለው። ስለዚህ እኛ ሀገር ላለው መንገድ ተደርጎ ነው መጀመሪያም develop ሲደረግ ጎማ የሚደረገው።
ከፋብሪካው የሚወጡት ጎማዎች ሰሜኑ ክፍል፣ ምስራቁ ክፍል፣ ምዕራቡ ክፍል፣ ደቡቡ ክፍል ለምንፈጽማቸው ግዳጆች አስተማማኝ፣ ዳገት የለውም፣ ቁልቁለት የለውም፣ በረሃ የለውም። እነዚህን አገልግሎት የሚሰጡ ምርቶችን ያቀርቡልናል።
ሆራይዘን አዲስ ጎማ በተመረጡ የጎማ አይነቶች ላይ ተጨማሪ ኢንቨስትመንቶችን በማድረግ በሚያመርታቸው ጎማዎች በገበያ ላይ ከፍተኛ ድርሻ መያዝ ችሏል። ከዚህ በፊት ሙሉ ለሙሉ ከውጭ በከፍተኛ የውጭ ምንዛሬ ይገቡ የነበሩትን የስኳር ፋብሪካዎች የሸንኮራ ማመላለሻ ጋሪ ጎማዎችና ሌሎችን የጎማ አይነቶች በሀገር ውስጥ ማምረት መቻሉ ለሀገር የውጭ ምንዛሬን በማዳን በኩልም አስተዋጽኦ እያበረከተ ይገኛል።
የውጭ ምንዛሪ አውጥተን ነበረ የምንገዛው። የውጭ ምንዛሪ እንግዲህ መድኃኒት እንደ ሀገር የውጭ ምንዛሪ እጥረት ነው ያለብን። እቺ ያለችውን ውስን የውጭ ምንዛሪን እኛ ደግሞ ከአገር ላይ ወስደን በከፍተኛ ዋጋ ነበር ከውጭ እናስገባ የነበረው። ሰው እንደ ሀገር የውጭ ምንዛሪ አስቀርቷል።
እነዚህ አገር ውስጥ እነዚህን ፋብሪካ አቋቁሞ ባይሰሩ አሁንም በርካታ የምንዛሬ ከማስቀረት አንጻርም እድል አለው፣ እንደ ሀገርም እንደ ተቋምም።
የሀገር ውስጥ ምርትን መጠቀም ዘርፈ ብዙ ኢኮኖሚያዊ ጠቀሜታ እንዳለው የፋብሪካው ደንበኞች ገልጸዋል።
ሌሎችም መንግስታዊም ሆኑ መንግስታዊ ያልሆኑ ድርጅቶች፣ ግለሰብም በግለሰብ ደረጃ፣ በቤተሰብ ደረጃ፣ እንደ ማህበረሰብም የሀገር ምርት መጠቀምን ባህል ማድረግ አለብን።
ሀገራችን ውስጥ የተመረቱ ምርቶች ዋጋቸው ብዙ ጊዜ ተመጣጣኝ ይሆናሉ ከውጭ ሀገር የሚመጡት። ሶስተኛ የሀገር ውስጥ ነው ብቻ በሚል ብዙ ምርቶች፣ በጣም ብዙ ጥራት ያላቸው ጥሩ ጥሩ ምርቶች የሚፈለገውን ገበያ እያገኙ አይደሉም። ይህም በማድረጋችን ግን አንድ company ብዙ ገንዘብ አውጥቶ የሚመረት የሚሰራ company ብዙ ሰራተኞችን መቅጠር እየቻለ ሳይቀጥር ቀርቶ ወደ ኋላ የሚቀርበት ነገር አለና በሀገራችን ምርት ኮርተን መጠቀም ብንጀምር ጥሩ ነው ብዬ አምናለሁ።
ድርጅቱ በቀጣይ የሞተር ሳይክልና የመለስተኛ የሕዝብና የጭነት መኪና የሽቦ ጎማዎችን አበልጽጎ በማምረት ለተጠቃሚ ለማድረስ እየሰራ ይገኛል።